እሷን ካላመንሻት አንቺ
ጀምሪውና ይኸውልሽ አንቺ የራስሽ የተበተብ
የሩታ እናት ለአብርሽ እና ለሩታ ማስጠንቀቂያ ሰጡ ማለት ነው። በድጋሜ ከች ብለዋል ማለት ነው። የሩታ እናት ሚዲያ ላይ አሁንም አብርሽ እና ሩታ እንግዲህ መስሚያቸው ጥጥ ነው ማለት ነው። ከአሁን በፊት ሩታ ያው ወንድሞቼ ብላ ያመጣቻቸውን ልጆች እህትየዋ ሚዲያ ላይ ወጥታ ለምንድን ነው እኛ የማናውቃቸው ወንድሞች እነማን ናቸው? ወዴት ናቸው? እንዲሁም ትዳራቸውን ለመበጥበጥ ነው የመጡት፣ እኛ እነዚህን አናውቅም፣ እኛ ያልተወለዱን ምናምን ስትል ተናግራ ነበረ ማለት ነው። ነገር ግን አብርሽም ሩታ መልስ አልሰጡም ማለት ነው። በዚሁ አጋጣሚ ቀጥለውበታል ማለት ነው። እኔ ግን ማለት ነው የሩታ ነገር ግን ይገርመኛል። የጀማ እንዲህ ሩታ እርጉዝ ናት አልተባለችም፣ ግን እኔ ሁሌ ሆዷን ነው የማያስባችሁታል። ሁሌ ሆዷ ነው ያለው፣ ግን ሁሌ የማየው ጭቅጭቅ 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 ነው። በቃ ሁሌ ለቅሶ ለቅሶ። ፈጣሪ ወይ ትዕግስት ስጠኝ። እንደው አብርሽ ፈጣሪ ሆነ ከእንደዚህ አይነት እንደው ጭቅጭቅ አደረጉት ሴቶች። እኔ አሁን እያዘንኩለት ያለሁት ለአብርሽ ነው። አስባችሁታል? አብርሽ ምስኪን የኔ አንበሳ የኔ ጀግና ትላላችሁ። ትዕግስቱን ይስጥህ እንዳንተ ማለት ነው። ሩታ የምትባል ግለሰብ እኮ ግብግብ አድርገዋል የአብርሽን፣ አስባችሁታል? እሷ ናት ፈልገው ይመጡ። ስለዚህ እሷ ፈልገው እስከመጣኝ ድረስ ይሄ ልጅ በቃ እንዴ ሴት ልጅ ስትቀና ጥሩ አይደለም by the way። ስለዚህ ልታድብ ይገባሻል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ እንኳን ደህና መጣችሁ ወደ ቻናል። ለቻናል አዲስ የሆናችሁ ቤተሰቡ ነው ማለት ነው። Subscribe፣ like እያደረጋችሁ guys ኦች የተው like አድርጉ። ተው ስትመጡ like አድርጉ፣ ቻናል እይታ እንዲጨምር ማለት ነው። ምን ችግር አለው? እሺ subscribe አታረጉ እይታ I mean like ብታደርጉ ምንም ችግር የለውም ነበረ ማለት ነው። እናም አላችኋለሁ እንግዲህ አብርሽን በሰሞን አይቼው አላቅም፣ ስለናፈቀኝ ነው በዚሁ አጋጣሚ የመጣሁት። አስባችሁታል? ምን ላይ ነው ወዴት ነው ምናምን ብዬ ትናንትና ጎብኘት ጎብኘት ሾፍ ሾፍ እያደረግኩ ነበረ ማለት ነው። እድሜ ለቲክቶክ እንግዲህ በሰሞን ወደ ቲክቶክ አለም ነኝ ማለት ነው። ቲክቶክ ላይ እንግዲህ ያስቸግረዋል ማለት ነው ሞሞ እየለቀቁ። ስለዚህ እኛ ደግሞ እዛ ሄደን እንላቸዋለን፣ እያጨበጨብን ነው። By the way እኛ ሳውዲ ነን፣ ያው ዱባይ አይደለንም። ሳውዲዎች አጨብጫቢዎች፣ አለቅላቂዎች ነን ማለት ነው። በዚሁ አጋጣሚ ማለት ነው በ comment ም እየሄድን እዚህም ትክክል እዛም ትክክል ስለምንል እና እሱ ነው ጊዜያችን የወሰደብን ማለት ነው። እና ሾፍ ሾፍ አረግላችኋለሁ ማና አብርሽ እና ሌላ ደግሞ መቅደስ ነው ማን የምትባለው ጉድ ፈላ። እሷ ደግሞ እንደው ምን ልሁን ብላ ነው እንደው ልጁ የራሱን ትዳር ሲይዝ በቃ እየመጡ ያም ባሌ ነው ያም ሚስቴ ነው የሚሉት፣ እኔ ግርም የሚሉኝ ያም ያም እየመጣ አብርሽ እኔ ነው አብርሽ እኔ ነው የሚሉት ነገር እኔ ምንም አልተዋጠልኝም የጀማ። ስለዚህ ስርዓት ያዙ። ይሄ ልጅ አሁን እኮ ትዳር ይዟል እኮ ዱባይን የመሰለ አገር ቅመሞች ድል ባለ ሰርግ እንደዛ ማንም አርቲስት የማይዳረውን ሰርግ እኮ ነው የሰረጋችሁለት። ቅመሞች እኮ እንደው አቤት እናንተ እኮ ጀግናዎች ናችሁ። ጀግና ከጀግናም ጀግና ማለት ነው። ስለዚህ እንደዚህ አድርገው ቅመሞች ድረው ሞሽረውት በማማቱ እና አሁን እናንተ እየመጣችሁ የኔ ነው የምኔ ነው የድሮ ፍቅረኜ ነው ገለመሌ ልጅ የምትሉ ምን ያርጋችሁ አሁን? እሺ ጥያቄ ማለት ነው። ይፍታት። ሩታ ትወደዋለች። በነገራችን ሩታ ስለምትወደው ማለት ነው። መቼም አትሰማችሁም። ስለዚህ አድባችሁ ተቀመጡ እናንተ ማለት ነው። እየመጣችሁ ልጅ ወልጄ የድሮ ፍቅረኛ ሚስጥር አለኝ ምን አለኝ። ድሮ በልጅነቱ ማንም ድሮ የድሮ life እኮ ሁሉም ሰው አለ። ስለዚህ የድሮ life ምን ችግር አለው እየመጣችሁ የምታካብዱ? እኛም አረብ ሀገር ሳንመጣ አሳልፈናል። ከፈለጋችሁ ማለት ነው። እየመረራችሁም ቢሆን ዋጡ። ስለዚህ ልጅ ምን ምን አድርግ ነው የምትሉት? እንደው ስቄት ታላችሁ አረጋችሁት። ወንድ ልጅ በነገራችን ላይ ትዕግስተኛ ነው ይባላል እኮ፣ እውነት እኮ ነው። ወንድ ልጅ ትዕግስተኛ ነው የምር። ስለዚህ አሁን ትዕግስተኛ ባይሆን አብርሽ እነዚህን ሁሉ ሴቶች አያስተናግድም ነበር። አንዴ ፍቅር ትጨቀጨው ፍቅር ጠፋች። ያጀማ ፍቅር እንኳን ትተዋለች። አሁን ፍቅር ትጨቀጭቀዋለች። እንደገና ይችን ነጻነት የምትባለዋ የድሮ ፍቅረኛ አገባሻለሁ ብሎኝ ከደኝ ገለመሌ ገለመሌ እያለ እሷም ዘራፋ ካኪ ስትል ነበረ። ያው ወንድሟ ስለተቆጣት ተመስገን ማለት ነው። አድባ ተቀምጣለች። አሁን በራሷ ነገር ነው የምትመጣ። አሁን ደግሞ ማናት መሰላችሁ የሚቀሩን? እቺ አሁኗ ደግሞ ልጅ አለኝ ያለችው እንዴ! አብርሽ እኮ ሌላ ልጅ ሊወልድ እኮ ነው ከሩታ። ምን አስባችሁ ነው እንደዚህ ያላችሁ ጭቅጭቅ የምታደርጉት? By the way ሩታ እኮ አላረገዘችም። የጀማ ውሸቷን እኮ ነው ሩታ ማለት ነው። የት አለ ልጁ? የት ሄደ ልጁ? እንዴ ልጁ እኮ የለም። ስለዚህ ሩታ አላረገዘችም እንደኔ እንደኔ ማለት ነው። እና ያው እርማችሁን አውጡ። እኔ ልንገራችሁ፣ በተለይ ክርስትና የተዋሸ ክርስትና የምታነሱ ሰዎች እኔ እርም ልንገራችሁ፣ ሩታ አላረገዘችም። ተግባባን ወይስ አልተግባባንም? አዎ ወይም አስወርዶ ይሁን እኔ አላውቅም። በነገራችን ላይ የተንቢ እኮ የምታወራው አንዳንዴ እኮ እውነት ነው። በቃ ዩቲዩበሮችን የተንቢ ውሸት እንዳይመስላችሁ የምታወራው ሁሉ ነገር እያንዳንዱ የተናገረችው ነገር እውነት ነው ግን የተንቢ ስትናገር አትወዱም አንዳንዱ አለቅላቂዎች ማለት ነው። ምክንያቱም የምታለቀልቁ ሰዎች ስላላችሁ እንጂ እውነት እውነት በተለይ ማለት ነው እንዲሁ አንጀቴን ጠብ ያደረገችው የአረብ ሀገርን ሴቶች ከምንም አያዩዋቸው። ሲቀጥል share አድርጉልኝ ብትሏቸው እንኳን አይሸርቱላችሁም። ዝም ብላችሁ ነው ገንዘባችሁንም ጊዜያችሁን የምታቃጥሉ አለች አንድ ሰው አለኝ። እኔ በጣም ነው ታዝባችኋል እኮ ግን እስኪኑ ዩቲዩብን share አድርጉልኝ ብላችሁ ብትደውሉላቸው ስልክ አያነሱም ወይ አይመቸንም ነው የሚሉ አለኝ። በሌላ ስልክ ግን ደውላችሁ ግን ስጦታ አምጥተንላችኋል ብትሏቸው እንዴት ሰፍ ብለው እንደሚቀበሏችሁ ስትል እኔ በጣም ነው ሳቂ የመጣ። እውነቷን እኮ ነው። በነገራችን ላይ በጣም ብዙ ልጆች ሄደው YouTuber የሆኑ እዚህ እንገናኝ ሸሩቱልን ሲሏቸው ብር ነው የጠየቋቸው። የምር 10,000 ብር፣ 25,000 ብር፣ 15,000 ብር የጠየቁ አንድ ቪዲዮ ለመስራትና ማለት ነው 10 10,000 ብር የጠየቁት አስባችሁታል። ስለዚህ ምን ልላችሁ ፈልጌ ነው ቤተሰብ፣ ከምንም አይቆጥሩንም ልላችሁ ፈልጌ ነው። ስለዚህ እናንተ ደግሞ ስርዓት ይዛችሁ ተቀመጡ፣ አድባችሁ ተቀመጡ ማለት ነው። እናንተ አለቅላቂዎቹ ማለት ነው። እና እንግዲህ አብርሽዬ የኔ ጠንበለል የኔ ሸበላ አሁን አማረበት መኪና ሲገዛ ጽድት ሲል ምናምን በየጊዜው ልብስ ሲቀይር በቃ በስማም ሰው እኮ እንትን የሚለው እኮ ማለት ነው። እንዲሁ አቤት ካለ እኮ ለካ የሰው ልጅ ሁሉም ነገር ያምራል። እና ሴቶች አሁን እየተፋጁበት ነው። ያም ለኔ ያም ለኔ ያም ለኔ በቃ ሲኖር ለካ ሁሉም ነው የሚወድ የሚባል እኮ እውነት እውነት ተረዳሁት ተረድቼዋለሁ ማለት ነው። ስለዚህ ተውት፣ አብርሽን ተውት። እናንተ ሰዎች ኧረ ተው ተው፣ ምን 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 ያርጋችሁ እና ይሄ ነው ያለው ነገር ማለት ነው። በተረፈ እንግዲህ ልጅ ያላችሁም እንግዲህ ልጃችሁን አርፋችሁ አሳድጉ። ምንድን ነው ምን ያርጋችሁ ልጁ እንደው ጋሽዬም ተሰቃይ እንደው ጋሽዬ እንደው እነዚህን ሴቶች እንደው አንድ ብትሏቸው ምን አለ? አንድ አንድ ሰሞን መጥተው ይኸው ያችን እንትና ሜሪን ጽጌን ደራሿ ጥፍት አለ። አሁን እኮ እነሱ ልጆች እኮ በሌላ ነው የሚመጡ ታውቃላችሁ። ከአብርሽ እኮ አይደርሷም። አሁን ደግሞ አሉ እነዚህ የሚመጡትን ጋሽዬ ይምጡና እግራቸውን ሰብረው ሰብረው ወደ መጡበት ይልቀቁልን። እኛንም አያጨናንቁን እዚህ ላይ እየመጡ ማለት ነው። እንዴ እኛ ምን እናድርጋቸው? ጉድ እኮ ነው። ድሮ የት ሄደው ነበር? አሁን ሲያምርበት ሲለብስ መኪና። በነገራችን ላይ አብርሽ ያዘው መኪና አሉ የባለስልጣን መኪና ነው። ተኸይሉ 9 ሚሊዮን ነው አሉ የተገዛ። ወይኔ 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 ዘሩ ቀለጠ። እንግዲህ ይሄ ስህተት ነው ብዬ ነው የማስበው። የጀማ 9 ሚሊዮን መኪና ከሚገዛ ቤት ቢገዛ እኮ አስባችሁታል። ምናልባት አሁን ዩቲዩብ እኮ አስተማማኝ አይደለም። ዩቲዩብ ቢዘጋ ምን ቢዘጋ በ9 ሚሊዮን የገዛው ቤቱ ማለት ነው። እሱን አከራይቶ ፏ ብትን ይል ነበር። ግን አለማወቅ ነው። መኪና ግን አንድ ጊዜ ከርተም ካለች ከርተም ነው ታውቃላችሁ። ምንም አሁን ብዙዎች ኢትዮጵያ ላይ ጠጥተው ስለሚያሽከረክሩ በመኪና በጣም የብዙዎችን ሕይወት እየቀጨ ነው። እና እኔ መኪና ብዙም አይስበኝም። By the way ይቅርታ አድርጉልኝና ማለት ነው። ስለሌለሽ ምናምን ልትሉ ትችላላችሁ። አንዳንድ ልጆች መኪና መግዛት ብርቅ ነው እንዴ? እና የ9 ሚሊዮን መኪና ነው አሉ የገዛው። በቃ wow! ለዛ ነው ሴቶች እንደዚህ በቃ መከራውን ስቄት የሚያደርጉት ማለት ነው። አብርሽ ባለስልጣን የሚይዘው በጣም ሀብታም ሀብታም የሚይዘው ነው የገዛው አሉ። ግን እሱንም ከባንክ ጋር እያይዞ ነው አሉ። የምር ሁሉ 9 ሚሊዮን የሱ ብር እንዳይመስላችሁ እዳ አለበት አሉ። እና ብር እዳ ስላለበት ለዛ ነው። ኧረ ዝም በሉ። ለዚያ ነው አሉ ሁሌ እየመጣ እያዙ ይልቀቁኝ የሚል ያን የሚያለቃቀሱት ምናምን። እሱ ካልተከፈለ ደግሞ በጣም ከባድ ነው። እስር ቤት ይገባል። የሰው ዕዳ አስባችሁታል? የባንክ ቤት ዕዳ እና የያዘው መኪና የ9 ሚሊዮን ነው አሉ። ኧረ በለው እናማ ይሄን እያዩ እኮ ነው ሴቶች የጨለሉት። እናቴ ዋ አይ ሴቶች እኮ እንደው ገንዘብ አይ ገንዘብ ገንዘብ ማታመጣ የለም። ለማንኛውም ውዶቼ፣ ማሮቼ፣ ፍቅሮቼ ወሬ ያላብዛባችሁ፣ ወሬ ሲበዛ ጥሩ አይደለም። ቪዲዮ ከተመቻችሁ like፣ share አድርጉልኝ። ካልተመቻችሁ ደግሞ dislike አድርጋችሁ ውጡ ማለት ነው። መቼም የእናንተ ስራ ይሄ ነው እና dislike አድርጉኝ። በተረፈ በሌላ ጊዜ እስከምንገናኝ ፈጣሪ ኢትዮጵያ ሀገራችን ሰላም ሰላም ያድርግልን። ጦርነት ሁሉም ነገር በቃ ይበለን። እናመሰግናለን ውዶችዬ ማለት ነው። አዎ